ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ሳምንታዊው ናሁ ስፖርት ዝግጅታችን በቀጥታ ወደ እናንተ የሚደርስበት ሰዓት ላይ ነው የምንገኘው። በዛሬው ዝግጅታችን ከሀገር ውስጥና ከባህር ማዶ የተለያዩ መረጃዎችን እያደረስናችሁ ቆይታ እናደርጋለን። እኔ አሸናፊ ዘሌ፣ በተመሳሳይ ባልደረባዬ ግርማቸው ነው አብረናችሁ ነው ቆይታ የምናደርገው ለአንድ ሰዓት ያህል። በሀገር ውስጥ መረጃዎቻችን የኢትዮጵያ ብሔራዊ ቡድን ከኬንያ አቻው ጋር በዕለተ ረቡዕ ባህር ዳር ስቴዲየም ላይ በጣም በሚያምር ደጋፊ ፊት ጨዋታውን አድርጎ ነበር። የጨዋታ ብልጫም ወስዶ እንደነበረ ማየት ችለናል። በዚህ ጨዋታ ሂደት ጎል አላስቆጠረም። ለምን የሚለው ጥያቄ በርካቶችን እያነጋገረ ነው የሚገኘው። ባህር ዳር ስቴዲየም እንግዲህ በጣም በጣም ውጤታማ የሚባል በኢትዮጵያ እግር ኳስ ታሪክ ውስጥ ሽንፈትን ያላስተናገደ ስቴዲየም ነው። ይህንን ሪከርዱንም ደግሞ ይዞ መቆየት ችሏል። ስለሱ በስፋት የምንነጋገር ነው የሚሆነው። በኢትዮጵያ እግር ኳስ ታሪክ ውስጥ ደግሞ ትልቅ አሻራቸውን አስቀምጠዋል ከሚባሉ ትላልቅ ከዋክብት ወይንም ደግሞ አሰልጣኞች፣ በተጫዋችነት ዘመናቸው ደግሞ ኮከቦች ከሚባሉት መካከል ስዩም አባተ ሕይወቱ ማለፉ እየተነገረ ነው የሚገኘው። ስለ ስዩሜም የተወሰነ ነገር እንላለን። ለቤተሰቦቹ መጽናናትንም እንመኛለን። የኢትዮ ኤርትራ የሩጫ ውድድር ይከናወናል በቅርብ ቀን እየተባለ ነው የሚገኘው። ጋዜጣዊ መግለጫ መሰጠቱ ተነግሯል። በዚህ ጋዜጣዊ መግለጫ ላይ ምን ተባለ? ኢትዮ ኤርትራ የሩጫ ውድድር አዘጋጆቹስ ምን አሉ? የሚሉትን ነገሮች በስፋት የምናነሳ ነው የሚሆነው። በሌላው ርዕሰ ጉዳያችን ወደ ውጭ ስናልፍ ደግሞ የኔሽን ሊግ ጨዋታዎች እየተከናወኑ ነው የሚገኙት። ስለ እነሱም የምንላችሁ ነገሮች ይኖራሉ። አብራችሁን ሁኑ። መልካም ጊዜ። ናሁ ስፖርት ይቀጥላል።